ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 7 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሸዋና በወሎ ከፍተኛ የፋኖ ኃይሎች ጥምረትና ጀብዱ የታየባቸው ውጊያዎች እየተካሄዱ ነው። አብይ አህመድ ህዝባችንን ካብታም የተረፈና የተጣለ ምግብ እያበላን የኑሮ ውድነቱን እንቀርፍለታለን ሲሉ ተሳልቀዋል። ዝርዝር አለን። ፋኖ በባህር ዳር በደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሊያርፍ የነበረውን ሄሊኮፕተር መምታቱን በተመለከተ ዝርዝር ማብራሪያ ሰጥቷል። ሰሙታላችሁ። ፕሬዚዳንት ዘለንስኪ ለ2 ዓመት ገደማ የዘለቀውን ጦርነት የማስቆም እቅድ እንዳላቸው ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋና በወሎ ከፍተኛ የፋኖ ኃይሎች ጥምረትና ጀብዱ የታየባቸው ውጊያዎች እየተካሄዱ ነው። የአገዛዙ ጦር በሸዋ ጠቅላይ ግዛት ንጹሐንን የመጨፍጨፍ ተግባሩን ሲገፋበት፣ ፋኖዎች ደግሞ በመናበብ ይህን ጦር እየገዘገዙት መሆኑ ታውቋል። በተመሳሳይ በአርበኛ ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ታላቅ ተአምር እየሰራ መሆኑንም ሰምተናል። የሸዋ ፋኖች በታሪካዊቷ የአንኮበር ከተማ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጣይቱ ብርጌድና የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር የተወሰነ ኃይል በውጭ አሰልፈው የጣምራ ስራ በመስራት የአገዛዙን ጥምር ድባቅ መጥተውታል። በዚህም ከዚህ ቀደም በደብረ ብርሃን ዙሪያ ሁለቱ እዞች በጋራ ያደረጉትን ተጋድሎ በአንኮበር ደግመውታል። የአማራ ፋኖ ሸዋ እዝ ከመንዝ እስከ መራቤቴ፣ ከምንጃር እስከ ሀገረ ማርያም ከባድ ተጋድሎ እያደረገ ነው። በተመሳሳይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቴደገማ ክፍለ ጦር ከሰሞኑ በተደጋጋሚ ባደረጋቸው ተጋድሎች ድል መቀናጀቱን የእዙ ህዝብ ግንኙነት ፋኖ አበበ ሙላት ተናግሯል። በዚህም ጊሼ ራቤል ላይ ሰፍሮ ከነበረው ጦር ውስጥ መቶ አለቃውን ጨምሮ 147 ወታደሮችን አመድ አድርጓል።
እንግዲህ ሰሞኑን በርካታ እንቅስቃሴዎች አድርገናል። እንግዲህ የወንበዴ ስርዓት የውሸት ፕሮፓጋንዳ ሎቢስቶችን ቀጥሮ ማርኪያቸዋለሁ፣ እጅ ሰጥተዋል፣ እየተደራደርን ነው የሚል የውሸት ፕሮፓጋንዳ ሙሾውን የእኛ ማህበረሰብ ጠንቅቆ ያውቀዋል። ምን ያክል የወሽከሬ ስብስብ፣ የወንበዴ ስብስብ እንዲሁም የጉጅሌ ስብስብ እንደሆነ የአብይ አህመድ አገዛዝ ማህበረሰባችን ጠንቅቆ ያውቀዋል። ስለዚህ ይህ ስርዓት መቼም ቢሆን በውሸት ፕሮፓጋንዳ ማህበረሰቡን ማዋከቡ እንደሚቀጥል ምንም ጥርጥር የለንም። ነገር ግን መቼም ቢሆን ሊሳካለት አይችልም። እናም እንግዲህ በሰሞኑ እንቅስቃሴያችን በተለይም ህዳር 1 ለህዳር 2 2017 ዓመተ ምህረት ለህዳር 2 አጥቢያ፣ ህዳር 1 ለህዳር 2 አጥቢያ አዳር ከሌሊቱ 7 ሰዓት እስከ 12 ሰዓት በተደረገ የጨበጣ ውጊያ ግሼ ራቤል ከተማ ላይ በርካታ የጠላት ኃይል ተደምስሷል። እንግዲህ በዚህ የጠላት ኃይል ጥቃት ላይ የአስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ ሳይጠቀስ አያልፍም። እንግዲህ የአስቴጎማ ተራራ ክፍለ ጦር በዛ area ላይ ከፍተኛ የሆነ እንቅስቃሴ እያደረገ በጠላት ላይ ኪሳራ ሲያደርስ መቆየቱ ይታወቃል። አሁንም በዚህ ክፍለ ጦር ስር ያሉ ብርጌዶች አሉ። ከነዚህ ብርጌዶች አንዱ ብሩኬ ደምሴ ብርጌድ ነው። ብሩኬ ደምሴ ብርጌድ ግሼ ራቤል ላይ የሰፈረውን የጠላት ኃይል ከፍተኛ የሆነ ጥቃት በማድረስ፣ በጠላት ላይ ተደጋጋሚ የሆነ ጥቃት በማድረስ ኪሳራ ማድረሱ ይታወሳል። በተመሳሳይ ህዳር 2፣ ህዳር 1 ለህዳር 2 አጥቢያ ከሌሊቱ 7 ሰዓት ላይ በተደረገ ጥቃት ፈጥኖ ሻለቃ ግሼ ራቤል ላይ ትንቀሳቀሳለች። የብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ማለት ነው። እንግዲህ በብርጌዱ የሚመራው በአርበኛ አስር አለቃ ደምስ ምንዳ ነው። በዚህ ጀግና የብሩኬ ደምሴ ትንፋሽ በሆነው አገር በዚህ ጀግና በዚህ በአስር አለቃ በፋኖ ወይም በአርበኛ አስር አለቃ ደምስ ምንዳ እየተመራ ብሩኬ ደምሴ ብርጌድ በርካታ ጥቃቶችን አድርሷል።
በሌላ በኩል ደግሞ የብልጽግናው ጦር በቀወትና በአንኮበር ወረዳዎች ትናንት ማምሻውን ሁለት የድሮን ጥቃቶችን ፈጽመዋል። በቀወት ወረዳ ባሾ ቀበሌ ላይ የተፈጸመው ጥቃት ደግሞ በተፈናቃዮች መጠለያ ላይ የተፈጸመ መሆኑንና እናትና ልጅ በጥቃቱ መገደላቸውን ፋኖ አበበ ተናግሯል።
ናለው እንግዲህ በትናንትናው ዕለት ማለት እችላለሁ፣ ማለት ለዛሬ አጥቢያ ማለት ትናንት ምሽት 3 ሰዓት እና ምሽት 5 ሰዓት ላይ የተፈጸመ ጥቃት ነው። ሁለቱም ጥቃቶች በተለያየ ወረዳዎች ላይ ነው፣ በተለያዩ ቦታዎች ላይ ነው የተሰነዘሩ። እንግዲህ ስርዓት ማለትም የወንበዴ ስርዓት የተንኮታኮተና የወደቀ እንደሆነ ወይም ሊያንሰራራ በማይችልበት አቅም ላይ እንዳለ ማረጋገጫ ምክንያቱ ድሮን ጥቃት በተደጋጋሚ በንጹሐን ላይ ማድረጉ ነው ብለን እናምናለን። ስለዚህ የድሮን ጥቃት የደረሰበት አንደኛው ቦታ ባሽ የሚባል ቦታ ነው። ከቀወት ወረዳ ትንሽ ከፍ ብሎ የምትገኝ አንዲት ቀበሌ ናት፣ ባሽ ትባላለች። እዚህ ቦታ ላይ እንግዲህ በተፈጥሮ አደጋ ምክንያት ተፈናቅለው ባሽ የምትባል ቦታ ላይ የተጠለሉ ንጹሐኖች ነበሩ። በእነሱ ላይ ነው ጥቃት የደረሰው በድሮን። ያው እንግዲህ ከዚህ በፊት በመሬት ንዶሽ አማካኝነት ወይም በተፈጥሮ አደጋ ዘንቦ ቀበሌ አማርቻ በመሬት መንቀጥቀጥ መንሸራተት ምክንያት ቤት ንብረታቸውን አጥተው ወደ ባሽ ቀበሌ በመሄድ በተመቻቸላቸው እንግዲህ እኛ በተቆጣጠርናቸው ቦታዎች ላይ የጊዜያዊ ህዝብ አስተዳደሮች አሉ። እንግዲህ በተመቻቸላቸው የጊዜያዊ መጠለያ ላይ እንዳሉ በድሮን ተመትተዋል። በጣም በሚያሳዝን ሁኔታ በዚህ የድሮን ጥቃት አንድ የ8 ዓመት ልጅ ተሰውታለች። እንዲሁም አንድ የ9 ዓመት ልጅ ከእናታቸው ጋር ተሰውተዋል። እንግዲህ እናትና ልጆች በዛው ቅጽበት ነው የተሰውት። በህፃናት ላይና በንጹሐን እናቶች አዛውንቶች ላይ ከፍተኛ የሆነ ጥቃት እየደረሰ ያለበት ሁኔታ ነው ያለና አንድ እናት ደግሞ እዛው አካባቢ ላይ ያለች እናት ቆስላ በስቃይ ላይ ትገኛለች። በአሁኑ ሰዓት እንግዲህ በቀን ህዳር 4 2017 ዓ.ም የተደረገው አንዱ የድሮን ጥቃት በሸዋ ላይ ይሄ ነው። ሌላኛው የድሮን ጥቃት እንደዚሁ ሌሊት 5 ሰዓት ላይ የተካሄደ ነው። 04/2017 ማለት ነው። እሱም የተካሄደው በአንኮበር ወረዳ ጎርጎ ዙሪያ ቀበሌ ነው። በዚህ ጥቃት ላይ ምሽት 5 ሰዓት ንጹሐን ሀብት ንብረት በዘለለ ምንም የደረሰው በሰው ላይ የደረሰ ጉዳት የለም። ደስ የሚለው እዛ አካባቢ የጣለበት አካባቢ ላይ የፋኖ ክምችት አለ ብሎ አስቦ ነበር የጣለው። ነገር ግን አልተሳካለትም፣ ኢላማውንም አልያዘለትም። ግን በጣም በሚያሳዝን ሁኔታ እዚህ ጎርጎ ዙሪያ ቀበሌ መድኃኔዓለም ቤተክርስቲያን አለ። ይሄ ቤተክርስቲያን በርካታ የአብነት ተማሪዎችን በማፍራት ረገድ የአንበሳውን ድርሻ ወስዶ ሲሰራ መቆየቱ ይታወቃል። አሁንም ጥንትም የነበረ አሁንም ያለ የአብነት ተማሪዎች የሚማሩበት በርካታ የአብነት ተማሪዎችን የሚያፈራ ቤተክርስቲያን ነው። እዚህ ቤተክርስቲያን ሲማሩ የነበሩ በርካታ የቆሎ ተማሪዎችን ኢላማ ያደረገ ጥቃት ለማድረስ ሙከራ ያደረገ በሚያስመስል መልኩ ነው ጥቃቱ የተፈጸመው። ነገር ግን እንግዲህ በመድኃኔዓለም እርዳታ እዛ ቤተክርስቲያን ላይ ከጎናቸው ነው የተጣለው። ምንም አይነት በሰው ላይ የደረሰ ጉዳት የለም። ነገር ግን የግብርና ልማት ግንባታ ላይ ነው የተጣለው። እዛው አካባቢ ጥቃቱ ወይም ድሮኑ የተጣለው ይህንን ንብረት ከማውደም በዘለለ ምንም አይነት በሰው ላይ የደረሰ ጉዳት የለም ማለት ነው። የድሮን ጥቃቱን በተመለከተ በሸዋ ላይ በዚህ 2 ቀናቶች ውስጥ በርካታ ማንጃቦቦችን አድርጎ እነዚህን ጥቃቶች አድርሷል። ከዚህ በፊት በርካታ ጥቃቶችን በሸዋ ላይ አድርጎ በርካታ ንጹሐኖችን መጨፍጨፉ ይታወቃል።
የአገዛዙ ጦር ዛሬ ህዳር 7 2017 ዓ.ም ከቆቦ ከተማ 6 ኦራል፣ ከወልዲያ ከተማ 4 ኦራል እና 3 ፓትሮል ዙፋን ጠባቂ ሰራዊት ወደ ሮቢት ከተማ አጅቦ ቢያገባም በፋኖ ዘውዱ ዳርጌ ከሚመራው ካላ ኮርማ ክፍለ ጦር በገጠመው ያልተጠበቀ የደፈጣ ጥቃት ተመቶ ሙትና ቁስለኛ ሆኖ ተበትኗል። ይህ ኃይል ጥቅምት 29 2017 ዓ.ም ተመሳሳይ ጥቃት ገጥሞት ያሰበውን ሳያሳካ ሙትና ቁስለኛ ሆኖ የተበታተነና ወደ ራያ ወርቄ የሸሸ መሆኑ የሚታወቅ ሲሆን በዛሬው ዕለትም ከራያ ቆቦ መንጀሎ እስከ አሚድ ወንዝ ድረስ ባለው ቀጠና ሮቢት ከተማን ጨምሮ በገጠመው ጠንካራ ተጋድሎ ብትንትን ወጥቶ በርካታው ሙትና ቁስለኛ ሆነዋል። በመጨረሻም በርካታ ዙፋን ጠባቂ ሰራዊቱን ሙትና ቁስለኛ በማድረግ ያሰበውንም ሳያሳካ ብዙ ኪሳራ የደረሰበት ጠላት በዙ 23 በመድፍና ሞርተር ወደ ሮቢት ከተማ በዘፈቀደ በመተኮስና በማስወንጨፍ ንጹሐን አማራዎችን የጨፈጨፈ ሲሆን እንስሳቶችና ንብረትም አውድሟል ሲል የካላ ኮርማ ክፍለ ጦር ህዝብ ግንኙነት ፋኖ አታሎ ፈንታ ገልጿል። በወልዲያ ከተማም ዛሬ ማምሻውን ፋኖ ውጊያ ከፍቶ የብልጽግናን ጥምር ጦር እያስጨነቀ ነው። አብይ አህመድ ህዝባችንን ከሀብታም የተረፈና የተጣለ ምግብ እያበላን የኑሮ ውድነቱን እንቀርፍለታለን ሲሉ ተሳለቁ። መደበኛ ትምህርታቸውን ከሰባተኛ ክፍል እንዳቆሙ የሚነገርላቸው አብይ አህመድ አሊ ዛሬ ላይ የኢኮኖሚ፣ የህግ፣ የፖለቲካ፣ የአመራር፣ የትምህርትና የጤና ዘርፉ ላይ ያሉ ምሁራንን በድፍረት ሲያሰለጥኑ ይታያሉ። ቀለም ያልዘለቀላቸው እኚህ ሰው ባገኙት አጋጣሚ ሁሉ እውቀትንና የኢትዮጵያን ህዝብ ለመበቀል ወደኋላ ሲሉ አልታዩም። ሰውየው በተለያዩ ጊዜያት አስደንጋጭና አሳዛኝ ንግግሮችን ሲያደርጉ ቢስተዋሉም ከሰሞኑ ለሚኒስትሮቻቸው ያደረጉት ንግግር ግን ከመቼውም በላይ አስደንጋጭ ነው። የኡጋንዳውን ኢዲ አሚን ዳዳን ያስናቀ፣ የላይቤሪያውን ሳሙኤል ዶን ያስረሳ የመሀይምነትና የአምባገነንነት መገለጫ ንግግር አድርገዋል። በኑሮ ውድነቱ ምክንያት እየተራበና እየተጠማ ያለውን የኢትዮጵያ ህዝብ የመኖር ተስፋ በጥፊ ያጮለው ይህ ንግግርም በመንግስት መገናኛ ብዙኃን ስሙት ተብሎ ተላልፈዋል። ንግግሩም የኑሮ ውድነቱን ለመከላከል ሀብታሞች በልተው የተረፋቸውን ምግብና ውሃ ድሃው ይብላ የሚል ነው። ለዚህ ድፍረትና መሀይምነት ለተቀላቀለው ንግግራቸው ደግሞ ያደጉ ሀገሮች የሚጠቀሙት ነው ሲሉ ዋቢ አድርገዋል። ከእሳቸው በባሰ ድንቁርና ውስጥ ያሉ የብልጽግና ካቢኔዎቻቸው የት ሀገር ነው ይህ የሚደረገው ብለው ይጠይቃሉ ተብሎ ባይታሰብም በሚዲያ የሚሰማቸው ህዝብ ግን ተስፋው እንደተሟጠጠ ይመለከታል። በሰለጠነው ዓለም የዋጋ ግሽበት ሲፈጠርና ድሃው ሲቸገር ሀገራዊ ፕሮጀክቶች ተቋርጠውም ቢሆን በአስቸኳይ ፖሊሲ ተከልሶ የኑሮ ውድነቱን ለመፍታት ጥረት ሲደረግ ይታያል። በሰለጠነው ዓለም የዋጋ ግሽበት ሲያጋጥም ከህዝቡ ኑሮ ጋር ቀጥተኛ ግንኙነት የሌላቸው አንዳንድ ፕሮጀክቶች ይቆማሉ፣ ድጎማዎች ይደረጋሉ። የስራ ዕድል የሚፈጥሩ እንደ ጥቃቅንና አነስተኛ ኢንተርፕራይዞች በስፋት ወደ ስራው እንዲገቡ ይደረጋል። ከሩቅ ምስራቅ ቻይና እና ጃፓን እስከ መካከለኛው የዓለም ክፍል አውሮፓ፣ ከአውስትራሊያ እስከ አሜሪካ እንዲህ አይነት ተሞክሮች ሲተገበሩ ይታያሉ። ይሁን እንጂ የኢትዮጵያው ጉድ እንዳሉት ሀብታም ያስተረፈውን ምግብ ለድሃው በመስጠት የዋጋ ግሽበትን ያስቀረም ሆነ የሞከረ አንድም ሀገር በዓለም ላይ አልታየም። ለዚህ ይመስላል ሰውየው በተለያዩ ጊዜያት አስደንጋጭ ውሸቶችን ሲዋሹ አንዳንድ ሀገር በማለት ለማወናበድ የሚሞክሩት። የሆነ ሆኖ ግን አብይ አህመድ ይህን ፈር የለቀቀ ውሸት ሲዋሹ ህዝቡ ምን ይለኛል እንኳን የሚሉበት ጊዜ የላቸውም። ምክንያቱም ሰውየው አገሪቱንም ሆነ ዜጋውን እጅጉን ይንቁታልና።
ለምሳሌ አንዳንድ ሀገራት በረንዳቸው ላይ ፍሪጅ ያስቀምጣሉ። ከአጥራቸው ውጭ የተጀመሩ ውሃዎች፣ የተጀመሩ ምግቦች properly pack አድርገው ያስቀምጣሉ። ድሃው ያውቃል፣ ሄዶ ከዛ ፍሪጅ ከፍቶ ወስዶ ይሄዳል። ቆሻሻ ለማስወገድም አይቸገርም፣ ምግቡም አይበላሽም። በስርዓት የሚፈልገውን ተጠቅሞ የማይፈልገውን ደግሞ ሌሎች ለማገዝ ይውላል እና እንደነዚህ አይነት holistic ስራ በመስራት inflation ን እያረጋጋ መሄድ ያስፈልጋል።
ፋኖ በባህር ዳር በደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሊያርፍ የነበረን ሄሊኮፕተር መምታቱን አሳወቀ። በባህር ዳር ደጃዝማች በላይ ዘለቀ አየር ማረፊያ የብልጽግናው አገዛዝ አየር ኃይል በፋኖ መመታቱ ተገልጿል። ሄሊኮፕተሩ በፋኖ የተመታው ዛሬ 4 ሰዓት አካባቢ ሲሆን ይህን ተከትሎ ወደ ባህር ዳርም ሆነ ከባህር ዳር ወደ ሌሎች አካባቢዎች የሚደረጉ በረራዎች መቋረጣቸው ታውቋል። አገዛዙ ወታደሮችን አሰማርቶ ወደ አየር መንገዱ መግባትና መውጣት ግን ከልክሏል። በርካታ ተጓዦች በረራቸው እንደተቋረጠ ስላልተነገራቸውም ቀኑ ሙሉ ሲጉላሉ ውለዋል። 4 ሰዓት ላይ የተፈጠረውን ክስተት እስከ 7 ሰዓት አቆይተው ተጓዦችን ከዚህ በኋላ በቃ ሂዱ በረራ የለም ማለታቸው ታውቋል። በረራው መቼ እንደሚኖር ሳይነገረን ነው በቃ ሂዱ ተብለን የተባረርነው ይላሉ መንገደኞቹ። ሮሃ በዚህ ዙሪያ ባደረገችው ማጣራት የፋኖ ኃይሎች ንጹሐንን ጨፍጭፈው ሲመለሱ የነበሩ ሄሊኮፕተሮችን የአማራ ፋኖ በጎጃም አንደኛ ክፍለ ጦር በርቀት መሳሪያ ለመምታት ባደረገው እንቅስቃሴ አንዷ ሄሊኮፕተር ጉዳት ማስተናገዷን ማረጋገጥ ችላለች። በዚህ ምክንያት የተመታው ተዋጊ አውሮፕላን የሲቪል አውሮፕላን ማኮብኮቢያ ላይ ተከስክሷል ሲል አርበኛ አስረስ ማረ ገልጾልናል። አየር ማረፊያው በአሁኑ ሰዓት ጥምር አገልግሎት እየሰጠ ሲሆን ከመንገደኞች በተጨማሪ ብልጽግና በአማራ ሕዝብ ላይ ለከፈተው ጦርነት የሎጂስቲክና ወታደር ማራገፊያ አድርጎታል። በዚህም በርካታ ወታደሮች ወደ ክልሉ በሄሊኮፕተርና በአንቶኖቭ አውሮፕላኖች ሲጓዙ ይህን አየር ማረፊያ እንደሚጠቀሙ ይነገራል። ከትናንት ጀምሮ ብርሃኑ ጁላን ጨምሮ በርካታ ጀኔራሎችና የጦር መኮንኖች እንዲሁም የብልጽግና ሹማምንት እንደሚገኙ ይታወቃል። ይህም የፋኖ ተግባር እነ ብርሃኑ ጁላን ያስደነገጠ ሆኗል። የፋኖ ኃይሎች ከዚህ ቀደም አብይ አህመድ ወደ ባህር ዳር ሲያቀኑ ድሽቃ ተኩሰው ለጥቂት እንዳመለጧቸው መግለጻቸው ይታወቃል። አሁን ደግሞ እነ ብርሃኑ ጁላ ባህር ዳርን ደግመው እንዳይረግጧት የሚያስጠነቅቅ እርምጃ ነውም ተብሏል። የአብይ አህመድ ወራሪ ጦር የኢትዮጵያ አየር መንገድ ኤርፖርቶችና የሲቪል አውሮፕላኖች ለሰራዊቱ መጠቀም ካላቆመ ፋኖ የበረራ ክልከላ ወደ ማወጅ ይሸጋገራል ብሏል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ። ፕሬዚዳንት ዘለንስኪ አገራቸው ዩክሬን ከራሽያ ጋር የገባችበትን ውጊያ በ2025 የማቆም ፍላጎት እንዳላቸው ገለጹ። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ዶናልድ ትራምፕ ፕሬዚዳንት ሆነው መመረጣቸውን ተከትሎ ጦርነቱ በሚቀጥለው ዓመት እንደሚጠናቀቅ ተስፋ እንዳላቸው ተናግረዋል። ፕሬዚዳንቱ በዛሬው ዕለት ከዩክሬን ሬዲዮ ጋር በነበራቸው ቃለ መጠይቅ ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው ገልጸዋል። ሆኖም የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሰላም ስምምነት ላይ ለመድረስ ፍላጎት የላቸውም ያሉት ዘለንስኪ ሞስኮ ውጊያውን በቀጠለችበት ሁኔታ ስለ ሰላም መነጋገር አዳጋች ሊያደርገው ይችላል ሲሉ አብራርተዋል። በተጨማሪም በእኛ በኩል ይህን ጦርነት በሚቀጥለው ዓመት እንዲያበቃና ዲፕሎማሲያዊ መንገዶችን ቀዳማዊ አማራጭ ለማድረግ ዝግጁ ነን ብለዋል። ፕሬዚዳንት ዘለንስኪ የሩሲያ ወታደሮች በየካቲት 2022 በተጀመረው ዘመቻ ከያዟቸው ሁሉም አካባቢዎች ለቀው እስካልወጡ ድረስ ከሞስኮ ጋር ለመነጋገር ፈቃደኛ እንዳልሆኑ ከዚህ ቀደም በተደጋጋሚ ሲናገሩ መቆየታቸው ይታወሳል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ።
ትራምፕ ወደ ስልጣን መምጣት በዩክሬን ጦርነት ላይ በምዕራቡ ዓለም ከፍተኛ የፖሊሲ ለውጥን እንደሚያስከትል እየተነገረ መሆኑን ዶቼ ቬለ ዘግበዋል። በኪየቭና በሞስኮ መካከል ያለው ዲፕሎማሲ ግንኙነት በሁሉም ደረጃ ቆሟል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር የሚደረገውን ውይይት የሚቀበሉት ዩክሬን ሞስኮ የያዘችውን የዩክሬን ግዛቶች ላይ ጥያቄ የማታነሳ ከሆነ ብቻ ነው ይላሉ። ዘለንስኪ በበኩላቸው ይህን ሀሳብ ውድቅ ያደርጋሉ። ፕሬዝዳንት ፑቲን ከጀርመኑ መራሄ መንግስት ጋር በትናንትናው ዕለት በነበራቸው የስልክ ውይይትም በዩክሬን ያለውን ጦርነት ለማስቆም የትኛውም ስምምነት የሩሲያን የደህንነት ጥያቄዎችና አዲስ የግዛት እውነታዎችን ከግምት ውስጥ ማስገባት እንደሚኖርበት ስለመናገራቸው መዘገቡ ይታወሳል። በእንዲህ እንዳለ ቡድን 7 ለዩክሬን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል። የቡድኑ አባል ሀገራት በጋራ ባወጡት መግለጫ ዩክሬን ለሉዓላዊነት፣ ለነጻነት፣ ለግዛታዊ አንድነት የምታደርገውን ትግል በመደገፍ በጋራ መቆማቸውን እንደሚቀጥሉ አረጋግጠዋል። በተጨማሪም ሩሲያ የዓለም አቀፍ ሰላምና ደህንነት አደጋ ላይ ከሚጥል ድርጊት እንድትቆጠብ በድጋሚ አስጠንቅቀዋል። ጦርነቱ ከሩሲያ ወደ ውጭ በሚላኩ እህል ምርቶች ላይ አሉታዊ ተጽዕኖ በማሳደሩ በዓለም ዙሪያ በሚሊዮኖች በሚቆጠሩ ሰዎች የምግብ ዋስትና ላይ ትልቅ ችግር ፈጥሯል ያለው መግለጫው ዩክሬናውያን መሬታቸውን፣ ባህላቸውንና ሕዝባቸውን በመጠበቅ ረገድ ወደር የለሽ ጽናትና ቁርጠኝነት አሳይተዋል ብለዋል። ቡድን 7 አሜሪካ፣ ካናዳ፣ ጃፓን፣ ፈረንሳይ፣ ጀርመን፣ ጣሊያንና ብሪታንያ የሚያካትት ሲሆን ጣሊያን በአሁኑ ወቅት የቡድኑ ተለዋዋጭ የፕሬዝዳንትነት ቦታ ይዛለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።